አትሆኝም። ገባሽ? የኔ ታላቅ የኔ እናት ነሽ እንደውም አንቺ። ታዲያ ለምንድን ነው አንድ ልጅ የሚያንሰፈስፍሽ? ለምን? አንቺ እኮ ግማሹን በለቅሶ የኢትዮጵያን ሕዝብ በዚህ በኩል ትሰድቢዋለሽ፣ በዚህ በኩል ትለምኘዋለሽ። ገባሽ? የኢትዮጵያን ሕዝብ እኔ አይደለሁም። እኔ እናት የለኝም ብዬ አላለቅስም። በራሷ ጊዜ ሄዳለች። እኔ ልጅ የልጅ እናት አላለቅስም። ለምን መውለድ እችላለሁ፣ still ነው መውለድ እችላለሁ ብዬ ነው የማምነው። Solange እኔ period እስካየው ድረስ መውለድ እችላለሁ፣ ችግር የለብኝም። ካልወለድኩም ደግሞ ለእኔ ልጅ ህይወቴን አይለውጠውም ብዬ እማምን እኔ በራሴ ላይ ጭንቅላቴ ላይ educate ያደረኩ እንዳንቺ ደደብ አይደለሁም። ልጅ የኔን ህይወት አይለውጠውም። ቢጨመር ልጅ it's good። አንድ ጊዜ አንቺ መውጣት አለብሽ። ልጅ ቢመጣ ደስ ይላል። ገባሽ? ግን ልጅ ካልወለድኩ አንድ ልጅ ብርቅ አይደለም። እኔ አንድ ልጅ ብርቃችን አይደለም። እኔ አሁን እንደምወልድ 100% ነው የምነግርሽ። በጣም ነው የሚገርመኝ። እኔ ራስ ከፈለግኩኝ አሁን ዱባ መንታ ነው ዱብ የማደርገው ከፈለግኩኝ ስለምችልበት፣ አሰጣጡን ስለምችልበት፣ አቀባበሉን ስለምችልበት። ገባሽ? እንዴት ብዬ መስጠት ምክንያቱም እኔ ማንም አረብ ሲጫወትብኝ አልነበረም። ቢዝነስ አልሰራሁበትም፣ እቃዬ አልሸጥኩትም፣ አልለወጥኩበትም፣ drug አልወሰድኩኝም፣ ሲጋራ አላጨስኩኝም፣ አልኮል አልጠጣሁኝም። Yeah, I know ሆርሞኔ ጤነኛ እንደሆነ አውቀዋለሁ። Yeah, ምናልባት ብዙ ስራ ልሰራ እችላለሁ። እሱንም ለተወሰነ ጊዜ ነው የሰራሁት። ግን ጤናን የሚጠብቅ ምግብ ነው የምበላው። ማርገዝ ስፈልግ ምን ማድረግ እንዳለብኝ አውቃለሁ። በተረፈ ደግሞ ጸልያለሁ። እግዚአብሔር ሰጪ እንደሆነ አውቀዋለሁ። ግን አልንሰፈሰፍም፣ አልንሰፈሰፍም፣ አልንሰፈሰፍም። ለምን? እድሜሽ ስለገፋ፣ ደደብ ስለሆንሽ፣ ማለት ብዙ በቃ ብዙ ነገር እንትን ስለምትይ፣ ማለት በቃ ስላላጠናሽ፣ ስላልተማርሽ፣ ገባሽ? ብትማሪ ኖሮ ያ ይሄ ነገር እንደዚህ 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 ነው፣ እንደዚህ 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 ነው፣ ያ እንዲህ እንዲህ ነው ብለሽ ብታጠኝ፣ ትንሽ እንኳን ብታጠኝ ኖሮ፣ የሆነ ትንሽ እውቀት ቢኖርሽ ኖሮ አትጨነቂም ነበር። ሲሆን ይሆናል፣ ሳይሆን ደግሞ ራስሽን አጽናንተሽ አለቀ። በርተሽ ቁጭት ነበር። ያለሽ የሰው ስም ታነሻለሽ። Of course የሰው ስም ታነሻለሽ፣ እንደፈለግሽ ትናገሪያለሽ። ከዛ በኋላ አው እንዳደርግ አድርገውኛል፣ አርጌያለሁ፣ አርጌያለሁ። ያ ሰው ከስህተቱም ከጥፋቱም የሚማርበት ሰዓት ላይ ተምሬያለሁ። ከማንም ጋር ግን እየተጋደምኩኝ ከህንድ እስከ ቱርክ እስከ ካናዳ ፔናውን እየሰበሰብኩኝ ለስሜቴ ብዬ ግን አልጋደምም። እኔ የምጋደመው ለፍቅሬ ብቻ ነው። ለሰው ልጅ የምሰጠው ፍቅሬንና ክብሬን ነው። እናንተ በገንዘብ የተበላሻችሁ የተለወጣችሁ፣ እኔ በገንዘብ አይደለም ልጆቼን ያሳደግኩት፣ ያ በፍቅር ነው፣ ሰርቼ ነው፣ እንደ ሴት ወልጄ ተሰድጄ ነው። Okay፣ ወልጄ YouTube ላይ ቁጭ ብዬ ተዘፍዝፌ የቡና ብዬ አይደለም፣ ሰርቼ ልጅ እዚህ ጋራ፣ እዚህ ጋራ ትምህርት ኢትዮጵያም እያለሁ እየተማርኩ ልጅ እያሳደግኩኝ፣ ያ ማንም ደግሞ ልጫወትብሽ ሲለኝ ቁጭ አድርጌው አትጫወት። ለምን? ከደህና ቤተሰብ ስለመጣው ነው። ወንድ እንደማይጫወትብኝ ካወቃችሁ የልጆቼን አባት ጠይቁት። ቁጭ እስከነ ቃጭሉ ቁጭ አድርጌው እኔ ወጣሁ። ለምን? ከደህና ቤተሰብ ስለተፈጠርኩኝ፣ ወንድ እንደማይጫወትብኝ ስለማቅ፣ መብቴን ስለማቅ፣ እኔ የሴቶች picture ነኝ። Okay፣ ማንም አይጫወትብኝ። ማንም ስለወደድኩኝ፣ ስላፈቀርኩኝ፣ ወይንም ደግሞ ስለወለድኩኝ፣ ወይንም ደግሞ ህግን ስላከበርኩኝ ማንም አይጫወትብኝም። ራሴን ቻልኩኝ፣ መጣው freedom ያለበት ሀገር መጣው፣ ተማርኩኝ፣ ራሴን ቻልኩኝ። 24 hours ሰራው፣ train ላይ እየተኛው ያ ከአንዱ ስራ ወደ አንዱ፣ ከአንዱ ስራ በሌለበት ሀበሻው ሲንዘላዘል እንዳንቺ ማለት ነው። ከሺሻ ቤት ሺሻ ቤት ሲሯሯጥ እኔ ጂጂ ስራ ባጣ እንኳን የሚሸጥ ነገር ካለ እሸጣለሁ። ግን drug አይደለም እንዳንቺ ባል ኳታር ሄጄ እኔ drug አልሸጥኩኝም። ኢትዮጵያ ውስጥ ላቦሮ አልነበርኩኝም። እኔ መባል የምፈልገው የማን ሚስት እንደሆነ ታውቂያለሽ? የላቦሮ ሚስት ከምባል የአንድ አናጺ ሚስት፣ የአንድ ጀግና ሚስት መባል ነው የምፈልገው። እኔ ባሌን ያደነቅኩትኝ ሰራተኛ ስለሆነ ብቻ ነው። እንዲህ እስከነ ስራ ልብሱ ነው ያገኘሁትኝ። እስከነ ስራ ልብሱ ምክንያቱም በጣም ከርፋፋና ከርፋፋ እንዳንቺ አይነት ሌባ ባል ስላለ ማለት ነው። የኔ ባል ሌባ ይባላል። ገባችሁ? በጣም የምኮራበት የልጅ አዋቂ ሰራተኛ ነው የሚባለው አቶ መርሃዊ። ያ ላቡን ጠፍ አድርጎ እስከነ ላቡ እየሸተተኝ ነው እያልኩኝ እቅፍ ያደረግኩትኝ ስራው ነዋ ስራው። ታዲያ እንደማንም እንደ አንቺ መስቀል ፍላወር፣ ኳታር፣ ሱዳን፣ sorry ሱዳን አልኩኝ፣ ኳታር፣ ቱርክ ያ እየተልከሰከሰች ሚስቱ እየመጣች አይ የድሮ ፍቅረኛ እያለ የኔ ባል አያደርገውም። ደግሞም ጀግና ነው። ያው ታውቂያለሽ፣ ወደ ላይ ያሉት ሰዎች ደግሞ ቀልድ አያውቁም። ይና አንቺ ሌባ፣ እኔ ጂጂ፣ እኔ ጂጂ፣ እኔ ጂጂ ኪያ፣ እኔ ጂጂ ኪያ የኔ ባል ነው የሚሸጠው ወይስ ያንቺ? የማን ባል ነው የሚሸጠው? ማን ነው ኢትዮጵያ ውስጥ የታወቀው? ማን ነው ኳታር ውስጥ የታወቀው? ማን ነው የመን ውስጥ የታወቀው? ማን የታወቀው? ጂጂ ኪያ ናት ወይስ መራዊ ፍጹም ነው? አይደለም። ማን እንደሚታወቅ ሌባ ባል፣ ያ ላቦሮ ባል፣ still now ድረስ ላቦሮ ባል ያለው፣ ሚስቱን ቁጭ አድርጎ ሁለት ሚስት ከሶስተኛ ፎቅ ከእንደገና ደግሞ ገርጂ ሄዶ ያ ከሚስቱ ጋር የሚኖር። ሶስተኛ ሁኜ አልቀመጥም። ሶስተኛ ሚስት ሆናችሁ ትቀመጣላችሁ እንዴ ልጆች? ትቀመጣላችሁ? ሶስተኛ ሚስት የ33 ዓመት፣ እኔ የ45 ዓመቷ ሴት፣ የ45 ዓመቷ ሴት የብቻዬ ባለቤቴ እናፈርም እንፈራረም ብዬ አፈራርሜ ቬሎ ብቻ ለብሻ ፍርምርም አንተም እኔም ሶስተኛ ሚስት ሆናችሁ ትቀመጣላችሁ። በመድኃኒዓለም እስቲ ንገሩ። ትቀመጣላችሁ ሶስተኛ ሚስት ሆናችሁ በዚህ እድሜያችሁ? ቅምጥ አልሆን። ሆዴን ስለሚሞላልኝ፣ ምግብ አሰርቶ ስለሚያመጣልኝ፣ ኮንዶሚኒየም ቤት ስለሚከፍልልኝ፣ የልጅ ወተት በፍርድ ቤት፣ ኧረ እኔ ልጆቼን ሳሳድግ ከልጆች አባት 5 ሳንቲም አላውቅም። ስጠላ ሳልፈልግ ስቀር እስከነ ገንዘብ እዛ ቁጭ ትላታለህ። ልጆቼን የማሳድገው እኔ ነኝ። ለዛም ብዬ ደግሞ መገናኘትም አልፈልግም። አይደለም እንዴ? ሶስት ሚስት ገርጂ። በጣም የሚገርማችሁ እኮ ገርጂ ብቻ አይደለም። ከላይ ሴትዮዋ ወይዘሮ ድንቅ የሚኖሩበት፣ ከስር ደግሞ ሚስትየው አሁን የወጣችሁ እስከነ መረጃ ስም እናውጣ እንዴ? የልጁን private መንካት ነው። ምክንያቱም ልጁ አክንትፍ ብሎ ትቷል፣ አይፈልግም። ገባችሁ? መነሳትም አይፈልግም። እኔ ስሜን አታንሱ ነው የሚለው። በዚህ ሴትዮ ስሜን አታንሱ። እኔ አግብቼ በ3 ዓመቴ ሰርግ ተደግዞ በ3 ወሬ በ3 ዓመቴ ምን ነው ዓመቱን ጨመርኩበት እንዴ? ይሄማ ነውር ነው። ቲክቶከሮች ኑ ወደዚህ ኑ፣ እናንተ ደግሞ ኑ ወደዚህ፣ እናንተ ደግሞ ወደ ላይ ገንዘብ ገንዘብ ያመጣል። ኑ ወደዚህ ወደ YouTube, come on guys፣ ኑ ኑ እንጂ ወደ YouTube። እኔ አግብቼ በ3 ወሬ ባልሽ ከሆነች ሴት ጋራ ተገኘ ሶስተኛ ፎቅ ላይ። ምን ነው አጥበሽ አጥብበሽ አትሰጪውም እንዴ? ምን ነው አጥብ ጥርብ አድርገሽ ብትሰጪው፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ከአጠገብሽም አይነሳም። ዝም ብለሽ እኮ ፍቅር ተማሪ ምግብ እንደዚሁ አሁን አሁን ብለሽ መብላት እኮ ብቻ አይደለም። የዛ ላይም ነገርየው ላይም ትንሽ ፈጠን ፈጠን ነቅ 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 ምናምን ነገር ትንሽ መደነስ እንዲህ ማለት አይ ናይ ናይ ትንሽ ዲስፕሊን ስነስርዓት ሊኖርሽ ይገባል። ያ ባሌ ምንድን ነው የሚፈልገው? ምንድን ነው የሚያስፈልገው? እንዲህ እንዲህ ማለት ያ እንዲህ እንዲህ ማለት ተማሪ እንጂ የምን ብቻ ዝም ብሎ ናይ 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 ትንሽ ዲስፕሊን ስነስርዓት ሊኖርሽ ይገባል። ያ ባሌ ምንድን ነው የሚፈልገው? ምንድን ነው የሚያስፈልገው? እንዴት ቢሆን ነው ምና እሱንም ላስተምርሽ እንዴ? እሱንም ደግሞ የእሱንም ኮርስ ልስጣችሁ እንዴ? እኔ እኮ ፖለቲካ መስሎኛል። እኔ እኮ ህዝቡን በስንቱ ላንቃው። ይሄን ህዝቡ እኮ ነቅቷል። አንዳንድ ደደቦች ናቸው እንጂ ይቅርታ አድርጉልኝ እንጂ እኮ የኢትዮጵያ ህዝብ እኮ ነቅቷል። የኢትዮጵያ ህዝብ እኮ ነቅቷል። አይ ክራይ ነው። የኢትዮጵያ ህዝብ እኮ ነቅቷል። ያልነቁ አንዳንድ ሴቶች አሉ። ለነገሩ ከገርዳም የሚል ይገኛል። እኔ የምለው ግን ካናዳ የተቀመጥሽዋ ሴትዮ ግን ምንም ለውጥ የለሽም። አንቺ ልንገርሽ፣ ቤተ መንግስተ ሰማያት እንኳን ብትገቢ ለውጥ አይኖርሽ። መድኃኒዓለም እሱ በሚያውቀው ሰው ምድር ላይ ከኢንግላንድ ከ UK አንቺ ወይዘሮ አጨብጫቢ ማንሽ ድንቄ ድንቄ እንግዲህ UK እንደው ያንን የመሰለ ቤተሰብ አስተምሮ አንቺ ላይ ኢትዮጵያና የኢትዮጵያ ሕዝብ ያፈሰሰው፣ ጭንቅላትሽ ላይ ያፈሰሰው ሁለተኛው የአባይን ግድብ ይገድባል። መድኃኒዓለምን ለአንቺ ያወጣው እናትሽ ያወጣችሁ ወንድምሽ ያወጣው ወይዘሮ ድንቄ ማለት ነው። አትሻሻይም። እኔ አንቺም ብሆን United Nation ወይ World Bank ገብቼ ለኢትዮጵያ በቢሊዮን አሁን ዶክተር አብይ የሚሰቃይበትን ገንዘብ እንዲለቀቅለት ነበር። የአንቺ ጭንቅላት ትምህርት አይገባው ወይዘሮ ድንቄ፣ ትምህርት አይገባሽ፣ ወንድ አይገባሽ፣ ፍቅር አይገባሽ ብለሽ ብለሽ ተላጭተሽ ተሟጭተሽ ምናምን ቁጭ ብለሽ ቂጥ እኮ ምን army ይነቀንቀዋል እኮ army። አንዳንድ ጊዜ ተቅማጥ ሲይዝሽ ዱዱዱዱ ሲልብሽ አላየሽውም? እንዲህ ሆድሽ ውስጥ መነቃነቅ እኮ ቴክኒኩ ጋር ያላወቃችሁት ድንቄና ብርቄ ቴክኒክ እንዴት አድርጎ ነው፣ እንዴት ተደርጎ ነው ሰው የሚወደደው? ያ እዛ ላይ እኮ ብቻ አይደለም፣ እዚህ ጋር ምናምን እዚህ ጋር አምስት ኮከብ አለ እኮ። ሆቴሎች እንኳን ስታንዳርድ ሲሰጣቸው ያ የመጀመሪያው Sterne first እንትን አለ፣ ኮከብ አለ፣ ሰከንድ አለ ምናምን። እኔ ጋራ ሰባት Sterne ነው ነገርኩሽ እኮ፣ ሰባተኛው ኮከብ ነው ያለው። በሁሉም በላይ ከፍ ያልኩኝ ነኝ እኔ። ከኔ ከማንም ጋራ የምመጣጠን ልጅም ደግሞ አይደለሁኝም። Okay፣ እንግዲህ አሁን መጣው፣ ታጠብኩ፣ ገባው። መኳኳል የለብኝም፣ light ማድረግ የለብኝም። አይደለም እንዴ ልጆች? ምን ይመስላችኋል? 3000 ቲክቶክ ላይ፣ እዚህ ላይ 1000። Come on፣ ኑ ወደዚህ ቲክቶክ፣ ወደዚህ ወደዚህ፣ እዚህ ላይ like አድርጉ። Like, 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 like። ኑ ኑ ዩቱብ ላይ ዶላር እንለቅማለን። ኑ ዩቱብ ላይ። Yeah, anyway, yeah, ሆድን መሙላት ብቻ ሳይሆን ወይ ደግሞ መደነቅ ሳይሆን አንድ የ45 ዓመት ጎርማሳ ሁለት ልጆች ያላት፣ ሁለት የልጅ ልጅ ያላት፣ በጀርመን ሀገር የምትኖር፣ እራሷ ላይ የሰራች መልካምና ቆንጆ ሴት ያ አንድ ወጣት ልጅ ወዷት እንጂ ገዝታውም ገዝቷት አይደለም። One Blick, second, micro second ፍቅር ፖም። ለምን እንዴት እንደማምር፣ እንዴት ቂጤ እንደሚያምር፣ እንዴት አየ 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 አይቷል እኮ። 11 ከተማ አልሽ አይደለ? ከ11ዱ ከተማ ተመርጬ እኔ ላይ ነው ያ እንደ ጀርመን በረኛ ያለው ያ ኳሱን የያዘው ያ እኔ ደግሞ ያልኩትኝ ይሄ ነው። አንቺ ላይስ የለም። ተሸከሚና 14 ዓመት በሙሉ እንትን ያችን እንኳን ለቃለች። ለነገሩ በይ እኛ ጨርሰናል፣ ጨርሰናል። ፍቅር ይገዛናል። አዎ ይገዛናል። የሀገር ልጅ ይገዛናል። አዎ ይገዛናል። ያ ልንግጥ ልናታልን ደም ልንጠጣ no way። ለምን ለምንድን ገዝታው ነው እናንተ ስለገዛችሁ ያ አረብ ሀገር የሸቀልሽበትን ሰብስበሽ መጥተሽ ስለሰጠሽ ያ ተንከራተሽ ተንከራተሽ መጥተሽ ሱቅ ከፍተሽ ድሬዳዋ ገብተሽ ተመልሰሽ ስደት ወጥተሽ ቱርክ ሄደሽ ፌስታል ልብስ ገዝተሽ ተንከራተሽ እድሜ ለዩቱብ፣ እድሜ ለተስፋዬ ቶሮንቶ ካናዳ ዩቱብ ተከፈተልሽ። ቁጭ ብለሽ አመስግነሽ ያ መብላት ስትቺ አርቲስቱ አይቀር ምኑ አይቀር ምኑ አይቀር ምኑ አይቀር ታሳብጀዋለሽ። ገባሽ? እኛ ግን አናብድ። አንቺም ብር make እንደምታደርግበት በሙሉ እኛም ብር make እናደርግበታለን። ያ ይሄንን ነው አይደለም እንዴ? አይደለም እንዴ? ያለው ነው የሚያወጣው፣ የሌለው ምንም አያወጣ። እኔ ማስታወቂያ ሰራላችኋለሁ ብዬ ማስታወቂያ ስሰራ እኔ ከ3000 ዩሮ ያነሰ አልጠይቅም። በጣም ተራ ማስታወቂያ ስንት ቦታ ነው እየተጠራ ያሉት ማስታወቂያ ነይ ስሪ ተብዬ I have no time። ግን ከሰራው በአገልግል ግን እኔ አልሰራም። ሆድ በአጥንት አልሰራም። አገልግል ላኪልኝና እሰራልሻለሁ። ግን ያንን የሚያሰራ አቅሙም የለም እውቀቱም የለም። ያ በቅበቅበቅበቅበቅበቅበቅ come on ቲክቶክ ወደ ዩቱብ ወደ ዩቱብ። እኔ አልዘጋውም ስለምወዳችሁ እናንተ አልዘጋውም። ወደዚህ ነው ያ። ስለዚህ እኛ ኑሯችን የተንደላደለ በጣም ስታንዳርዱን የጠበቀ የተደረገባት እናትየው invest ያደረገችባት የብርቄ ናት የድንቄ እኮ ስማቸው አይገባኝም። ሆዴ ልቀስቅሰውና የትኛዋ ናት ብርቄ የትኛዋ ናት ድንቄ? ብርቄ ድንቄ ብርቄ ብርቄ ስንት invest የተደረገባት ያ ስንት አለ የተባለ ትምህርት ቤት የተማረች የማትለወጥ UK ሄዳ እንድትማር አያን ያበደውንም ጤነኛውንም በሽተኛውንም አጭሩንም ጥቁሩንም ቀይ።